እድለቢስ ነበር። በ2005 የ57 ዓመት ጎልማሳ ድብርት ውስጥ ይገባና ምን ማድረግ እንዳለበት ግራ ገብቶት እንዳለ አንድ ሀሳብ ይመጣለታል። እሱም በመኪናው የፈለገበት ቦታ መሄድ። ይሁን እንጂ በዛ ጉዞ ላይ ያልጠበቀው ነገር ያጋጥመዋል። ህይወቱም በዛች ነገር ምስቅልቅል ይወጣል። ምንድን ያጋጠመው አብረን የምናይ ሲሆን ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግና ለዚህም YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ2006 ኒንቴንዶ የተባለው game የሚያመርተው ድርጅት አዲሱንና ከዚህ በፊት ለደንበኞቻቸው አቅርበው የማያውቁትን Wii የተባለውን game ለመጀመሪያ ጊዜ ይለቁታል። ይህንንም ተከትሎ የ game አፍቃሪያኖች ወዲያውኑ ሊገዙት ይችላሉ። ብዙ ከመሸጡም የተነሳ ለአብዛኛው ሰው game ኡን በቀላል ማግኘት ከባድ ይሆናል። በካሊፎርኒያ ከተማ ውስጥም የሚገኝ አንድ KBNB የተባለ የሬዲዮ ጣቢያ በውድ ዋጋ Wii የተባለውን game በእጃቸው ያስገቡታል። በአየር ስርጭት ላይም ትልቅ ውድድር በማዘጋጀት ያሸነፈውን አሸናፊ game እንደሚሸልሙት ቃል ይገባሉ። ውድድሩም ቀላል ነበር። ተወዳዳሪዎቹ ከፊት ለፊታቸው ውሃ ይቀርብላቸዋል። ከዛም በመቀጠል ያገኙትን ውሃ እንዳለ ይጠጣሉ። ለረጅም ሰዓትም ሽንቱን ሳይሸና በተመሳሳይ መልኩ ውሃውን እየጠጣ መጨረሻ ላይ ከቀረ አሸናፊ ይሆናል። አሸናፊውም ቅድም እንደነገርኳችሁ Wii የተባለውን game ይሸልማል። የሬዲዮ ጣቢያ አዘጋጆችም ስለ ውድድሩ በደንብ እንዲታወቅላቸው ማስታወቂያዎችን መስራት ይጀምራሉ። ይሁን እንጂ ብዙ ሰዎች ከተለያዩ ቦታዎች እየደወሉ ከመጠን በላይ ውሃ መጠጣት የሰው ልጅ ለከባድ ጉዳት እንደሚዳርግና አንዳንዴም ሕይወትን ሊያሳልፍ እንደሚችል ይነግሯቸዋል። ይህም አስተያየት የሚደርሳቸው የሬዲዮ ጣቢያ አዘጋጆች ሰዎች ስለተጨነቁለት ነገር እንደሚያውቁና ተወዳዳሪዎችም ከመወዳደራቸው በፊት ምንም ችግር ቢፈጠር ሬዲዮ ጣቢያው እንደማይከሱ ፊርማ እንደሚያስፈርሟቸው ቃል ያስገቧቸዋል። በአጭሩ ሰው እዛ ቢሞት ሬዲዮ ጣቢያው ተጠያቂ አይሆንም። በ January 12 ላይም 18 ተወዳዳሪዎች ወደ ሬዲዮ ጣቢያ በመሄድ መወዳደር እንደሚፈልጉና ፊርማቸውንም ለማኖር ዝግጁ እንደሆኑ ለአዘጋጆቹ ያሳውቋቸዋል። ሁሉም ተወዳዳሪዎችም ፊርማቸውን ይፈርማሉ። ከተወዳዳሪዎቹም ውስጥ አንዷ የ28 ዓመቷ ጄኒፈር ስትሬንጅ የምትባል ሲሆን የሶስት ልጆችም እናት ናት። እዚህ ውድድር ውስጥም ልትገባ የቻለችው ለልጆቿ game ኡን ለመግዛት ስለፈለገች ነው። ፊርማዋንም ፈርማ ከጨረሰች በኋላ ውድድሩ የሚዘጋጅበት ክፍል እንድትገባ ይመሯታል። ጠረጴዞቹ ላይም 235 ሚሊ ሊትር የሚይዝ የውሃ ሃይላንድ ሲሆን በየ15 ደቂቃውም እሱን ሃይላንድ መጨረስ ይኖርባቸዋል። እሱንም ከጨረሱ በኋላ ድጋሚ ይሞሉትና ድጋሚ ይጠጣሉ። ውሃውንም ሳይጨርሱት 15 ደቂቃ ከሞላም ወይም ደግሞ ሽንታቸውን መቆጣጠር አቅቷቸው ወደ ሽንት ቤት ከሄዱ ከውድድር ውጭ ይሆናሉ። ውድድሩ የጀመረው ከጠዋቱ 12 ሰዓት ከ45 ሲሆን እስከ 2 ሰዓት ድረስም ሁሉም ተወዳዳሪዎች ለመወዳደር ቢሞክሩም በዛ መሃል ግን ሽንታቸውን መቆጣጠር ስላቃታቸው አብዛኛው ተወዳዳሪ ከውድድር ውጭ ይሆናል። የሬዲዮ ጣቢያ አዘጋጆችም ውድድሩ በጣም ጊዜ እንደሚፈጅ ስለተረዱ ሰውን ለመጣልና ጊዜውን ለማፍጠን ለተቀሩ ተወዳዳሪዎች ትልቅዬ ሃይላንድ ይሰጧቸዋል። ለረጅም ጊዜም የተቀሩ ተወዳዳሪዎች ሽንታቸውን መቆጣጠር ስላቃታቸው ቀስ በቀስ ከውድድሩ እየወጡ ይመጣሉ። የቀሩትም ጄኒፈርና አንዲት ሴት ብቻ ነበረች። ጄኒፈር እዛ ውድድር ላይ ትቆይ እንጂ ለሬዲዮ አዘጋጆቹ ሆዷን እያሳመማት እንደሆነ ትነግራቸዋለች። እነሱም ቀልደው ያልፋሉ። በመሃል ላይም ዝግጅቱን ስትከታተል የነበረች አንዲት ነርስ ወደ ሬዲዮ ጣቢያ በመደወል ለአዘጋጆቹ እያደረጋችሁ ያላችሁት ነገር በጣም ከባድ ነገር ነውና ብታቆሙ ይሻላችኋል፣ ያለበለዚያ ግን እዚሁ እያያችሁት አንድ ሰው ይሞታል እያለች ታስጠነቅቃቸዋለች። እነሱም መጀመሪያውኑ እንዳሉት ተወዳዳሪዎቹ ከመወዳደራቸው በፊት ፊርማ ስለፈረሙ እኛን አያገባንም ብሎ ስልኩን ይዘጉታል። ትንሽ ጊዜያትም ከሄዱ በኋላ አንዱ አዘጋጅ የጄኒፈርን ሆድ እየተመለከተች በጣም እንደተነፋፋና እርጉዝም እንደመሰለች እየቀለደች ትናገራለች። ከትንሽ ደቂቃዎችም በኋላ ጄኒፈርና የተቀረችው አንዷ ተወዳዳሪ ተደጋጋሚ ማስታወክ ይጀምራሉ። እንደዛም ሆኖ ግን ጨዋታውን ከማቋረጥ ይልቅ ተጨማሪ ውሃዎችን በመጠጣት ራሳቸውን ለበለጠ ጉዳት ይዳርጋሉ። በስተመጨረሻም ውድድሩ ከጄኒፈር አቅም በላይ ሲሆን ጄኒፈር በቃኝ ብላ ራሷን ከውድድሩ በማግለል እየሮጠች ወደ ሽንት ቤት ትገባለች። ሁለተኛ በመውጣቷም የአንድ ዘፋኝ ኮንሰርት እንደ ሽልማት ያበረክቱላታል። ሽልማቷንም ተረክባ ወደ ቤቷ መኪናዋን እየነዳች እየሄደች ነው። ነገር ግን ጄኒፈር ያልጠበቀችው ነገር ያጋጥማታል። እሱም መሃል መንገድ ላይ እያለች ከባድ ራስ ምታት ይይዛታል። ራስ ምታቱም ኃይለኛ ከመሆኑ የተነሳ እዛው እንድታለቅስ ያደርጋታል። እያለቀሰችም ወዲያውኑ መኪናዋን እየነዳች ስልኳን ታውጣና ለአንድ ስራ ባልደረቧ ትደውላለች። ጓደኛዋም ስልኳን ስታነሳ ዛሬ ከባድ ራስ ምታት ስለያዘኝ ወደ ስራ መምጣት አልችልም፣ አስፈቅጅልኝ ትላታለች። ስልኩ ከተዘጋም በኋላ የጄኒፈር ስራ ባልደረባ ለጄኒፈር እናት ትደውልና ሁኔታዋ እንዳሳሰባትና እንድትከታተላትም ታሳውቃታለች። ከአንድ ሰዓትም በኋላ የጄኒፈር እናት ልጇ ጄኒፈር ቤት በመሄድ ምን እየተፈጠረ እንደሆነ ለማወቅ ትሄዳለች። በሚያሳዝን ሁኔታ ግን ጊዜው አልፎ ነበር። ምክንያቱም ጄኒፈር የገዛ ሻወሯ ውስጥ ሞታ ትገኛለች። የሞቷም ምክንያት ከመጠን በላይ ውሃ ስለጠጣች በውሃው ተመርዛ እንደሆነ ይነገራል። ቤተሰቦቿም ሬዲዮ ጣቢያውን ይከሱትና 16 ሚሊዮን ዶላር ሬዲዮ ጣቢያው እንዲከፍል ይገደዳል። በ2005 የ57 ዓመት ጎልማሳ የሆነው ስቲቨን ስሌቪን አካሉ ጤነኛ ቢሆንም አእምሮ ግን ትንሽ ችግር ነበረበት። በትንሽ ነገር ድብርት ውስጥ ይገባል። በተጨማሪም ለህይወቱ ዓላማ እንደሌለው ይረዳል።
በ August ወር ላይም ራሱን ከዚህ ጭንቀት ለማውጣት የመኪናውን ቁልፍ ይዝና መኪና ውስጥ በመግባት እየነዳ ወዴት እንደሚሄድ ሳያውቅ ይሄዳል። ይህንንም ያደረገው ከመሬት ተነስቼ ቤት ከምቀመጥ ውጭ ወጥቼ ተፈጥሮን ብቃኛት ለጭንቅላቴ ትልቅ እረፍት ይሆናል በማለት አስቦ ነው። ይሁን እንጂ በዛ መንገድ ላይ መጠጥ ጠጥቶ መንዳት ይጀምራል። አላግባብ በሆነ መልኩም መኪናውን እየነዳ እያለ አንድ ትራፊክ ፖሊስ መኪናውን ያስቆመውና ሰውነት ውስጥ የሚገኘውን የአልኮል መጠን ከመረመረ በኋላ ማለፍ ስላልቻለ በቁጥጥር ስር ያውለዋል። ስቲቨንም በትራፊክ ፖሊሱ እዛው አካባቢ የሚገኝ ፖሊስ ጣቢያ ይወሰዳል። ስሙም እየተመዘገበ እያለ የአእምሮ ህመም እንዳለበት ይደረስበታል። ሲመዘግቡ የነበሩትም ፖሊሶች ስቲቨንን ለራሱ ደህንነት ሲባል ከተቀሩት ታሳሪዎች ለይቶ ያስሩታል። እሱ የገባበት ክፍል ግድግዳዎቹ እንዳለ እሱ ራሱ እንዳይጎዳ በሚል ስፖንጅ የተለጣጠፉበት ሲሆን የለበሰውንም ልብስ እንዳለ ያወልቁበትና የገዛ ህይወቱንም እንዳያጠፋ በምስሉ ላይ የምትመለከቱትን አይነት ልብስ ያለብሱታል። የልብሱ ጥቅም ታሳሪውን ሙቀት ከመስጠት በተጨማሪ ለማውለቅ ከባድ ስለሆነ ራሱን ለጉዳት እንዳይዳርግ ይረዳዋል። ለትንሽ ቀናትም እዛ ክፍል ውስጥ ከታሰረ በኋላ ስቲቨን መስኮት ያለው፣ ሻወር ያለውና ሽንት ቤት ያለው የተሻለ የእስር ክፍል ያዘዋውሩታል። እዛ ክፍል ውስጥም እያለ ለተከታታይ 2 ሳምንታት ጥሩ የሕክምና ክትትል ሊደረግለት ይችላል። ከ2 ሳምንቱ በኋላ ግን ምክንያቱ እስካሁን ድረስ ባልታወቀ መልኩ የአእምሮ ችግር ያለበትና ያልተረጋጋውን ስቲቨን ካለበት ሰላማዊ ክፍል ፍርዱ እስከሚሰጠው ድረስ ወደ solitary confinement ይከቱታል። ይህ የእስር ቤት አይነት በጣም የሚፈራና በጣም ከባድ የሆነ እስር ቤት ነው። በአጭሩ በጠባብ ክፍል ውስጥ አንድን ታሳሪ ምንም ብርሃንና ምንም ሰውን ሳያገኝ ለረጅም ጊዜ እንዲቆይ ይደረጋል። ጭንቅላት ላይ የሚያደርሰው ጉዳትም ቀላል አይደለም። እንዲያውም በተጠና ጥናት ላይ አንድ ሰው ለ15 ቀናት ብቻ solitary confinement ውስጥ ቢቀመጥ እድሜ ልኩን ድረስ የሚቆይ የጭንቅላት ችግር እንደሚያመጣ ይገለጻል። መጀመሪያ ሳምንታት ላይ ስቲቨን ብዙም አልተጎዳም ነበር። ለቤተሰቡም ቢሆን ደብዳቤዎችን መላክ ይችላል። ምግብ ከሚያመጡለት ጥበቃዎችም ጋር ተስማምቶ ይኖር ነበር። ሰውነቱንም ቢሆን ትንሽ ሲያማው በሩን በማንኳኳት ጥበቃ መጥቶ መድኃኒቱን እስኪሰጠው ድረስ በትዕግስት ይጠብቅ ነበር። በአጭሩ ስቲቨን በቀላሉ የሚናደድ ሰው አልነበረም። በ January 2006 ላይም ማለትም ስቲቨን ወደዚህ ጠባብ ክፍል ከገባ ከ3 ወር በኋላ ምንም ስለሱ ፍርድ አዲስ መረጃ ማግኘት ያቅተዋል። ከሱም በተጨማሪ ለረጅም ጊዜ በዛች ጠባብ ክፍል ውስጥ ስለተቀመጠ ስቲቨን ከእውነተኛው ዓለም ራሱን ይስታል። ራሱን እያራቀ ይመጣል። በተደጋጋሚ የሌለ ነገር ያስጨንቀዋል። ከሱም በተጨማሪ በጣም በተደጋጋሚ ቅዠት ውስጥ ይገባል። ባለው በሌለ ኃይሉም በተቻለው አቅሙ ለስንት ጊዜ ያህል እዚች ጠባብና በጣም አስጨናቂ የሆነች ክፍል ውስጥ ለስንት ጊዜ ያህል እንደሚቀመጥ ማወቅ ይፈልጋል። ይሁን እንጂ አንድም ሰው ሊረዳው አልቻለም። ለቤተሰቦቹም ቢሆን ጉዳዩ የት እንደደረሰ እንዲነግሩት ለማወቅ ፈልጎ ደብዳቤ ሊጽፍላቸው ቢሞክርም ከባድ ጭንቀት ውስጥ ስለነበረ ግን እጁ ሊጽፍለት አልቻለም። ከዛን ጊዜ ጀምሮም ስቲቨን ለረጅም ጊዜ የሚሆነውን ቀኑን የጠባቧ ክፍል ጥግ ውስጥ ተቀምጦ ሀሳብ ውስጥ ስምጥ ይላል። በእርግጥ አፕሪል እስከሚሆኑ ድረስ ከስንት አንዴ ከጠባቧ ክፍል ወደ ውጭ ወጥቶ ፀሐይ እንዲያገኙ ያደርጋሉ። ይሁን እንጂ ከአፕሪል ወር በኋላ ደግሞ አንዴም ቢሆን ከዛች ጠባብ ክፍል ሳያስወጡት ለረጅም ጊዜያት ያቆዩታል። በዚህም የተነሳ ምንም አይነት ሻወር ስለማያገኝ የሰውነቱ ቆዳ መላላጥ ይጀምራል። ጥርሱም ቢሆን ይበሰብሳል። ስቲቨን ጠባቧ ክፍል ከገባ ከ1 ዓመት ከ8 ወር በኋላም ከአስጨናቂው ክፍል ወደ ጸባይ ማስተካከያ የሆነ እስር ቤት ይከቱታል። እዛ ሲገባም ሻወር እንዲወስድና ትክክለኛ ሕክምናም እንዲያገኝ ይደረጋል። ከትንሽ ቀናትም በኋላ ስቲቨን ወደ ራሱ ይመለሳል። እዛ እያለም ስቲቨን ከጠበቃው ጋር ለመነጋገር ጊዜ አግኝቶ ነበር። ጠበቃውም ሲጠየቅ ስቲቨን የት እንዳለ እንኳን አያውቅም ነበር። እሱም ብቻ ሳይሆን ላለፉት አንድ ዓመት ከ8 ወርም የት እንደነበረ ሁላ አያውቅም ነበር። በአጭሩ ከጭንቅላቱ አንድ ዓመት ከ8 ወር የት እንደነበረ ሁላ አያውቅም ነበር። ጠበቃውም ቢሆን ለስቲቨን አንድ ዓመት ከ8 ወር ሙሉ ትንሽዬ ክፍል ውስጥ ታስሮ እንደተቀመጠና የፍርድ ሂደቱም እየተከታተለ እንደነበር ይነግረዋል። ስቲቨንም በምንም ተአምር ሊያምነው አልቻለም ነበር። ቀስ በቀስ ግን በደንብ እያስታወሰው ሲመጣ ስቲቨን ትውስታው ይመጣለት ጀመር። ጠበቃውንም ቢሆን ድጋሚ ወደዛ ክፍል እንዳይልኩት ይለምነዋል። ለ2 ሳምንትም በሰላም የጸባይ ማቆያ እስር ቤት ውስጥ ከተቀመጠ በኋላ ምክንያቱ ባልታወቀ መልኩ ስቲቨንን አንድ ቀን ይመጡና ጎትተው ይወስዱታል። ከዛም በመቀጠል አንድ ዓመት ከ8 ወር የታሰረበት እስር ቤት ጠባቧ ክፍል ድጋሚ ይመልሱታል። ወዲያውኑም ስቲቨን እንደ ድሮ ጭንቀት ውስጥና ቅዠት ውስጥ ይገባል። በድጋሚም እዛች ጠባብ ክፍል ውስጥ ከገባ ከቀናት በኋላ ስቲቨን አንድ ጥርሱን ያመውና እርዳታ ቢጠይቃቸውም ጥበቃዎቹን እነሱ ግን እርዳታ ሊሰጡት ስላልቻሉ ስቲቨን ቀኑን ሙሉ ጥርሱን ከነቀነቀ በኋላ ያወልቀዋል። ከአንድ ወር በኋላም የስቲቨን ፍርድ ቀን ይደርስና ዳኛው የእሱን case ካየ በኋላ ወዲያውኑ ዳኛው ስቲቨን ለ2 ዓመታት ያሳለፈውን ህይወት ከተመለከተ በኋላ በነፃ እንዲለቀቅ ይፈርድለታል። ከ3 ቀንም በኋላ ስቲቨን ከእስር ቤት ይለቀቅና ከቤተሰቦቹ ጋር እንዲገናኝ ይደረጋል። በእርግጥ ስቲቨን ለምን እንደታሰረ አይታወቅም። ለዚህ ደረጃ ያበቁትንም አካላት 15.5 ሚሊዮን ዶላር ካሳ እንዲከፈለው ይደረጋል። ይሁን እንጂ በክስ ሂደቱ ላይ ስቲቨን ህይወቱን ከአንድ ዓመት በላይ የማይቆይ የሳምባ ካንሰር ይዟል። በእርግጥ አሁንም በህይወት ይኑር አይኑር ማንም አያውቅም። ውድ የቻናሌ ቤተሰቦች፣ ቪዲዮ ከተመቻችሁ like እና ለዚህም YouTube channel አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ በ comment ንገሩኝ። በተረፈ ሰላም ሁኑ።